ምስባክ መዝሙር 93 ቁጥር 21። ወይንዕዋ ለነፍሰ ጻድቅ ወይኴንን ደመ ንጹሐ ወኮነኒ እግዚአብሔር ጸወንየ። አንደኛ ዮሐንስ ምዕራፍ 3 ቁጥር 7። ልጆቼ ሆይ፣ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው ይላል። ወንጌላዊው ቅዱስ ዮሐንስ በመልእክቱ ከጌታ የተማረውን መንፈስ ቅዱስ ያናገረውን መሠረት በማድረግ ኃጢአትን የሚሠራ ሁሉ የእግዚአብሔርን ሕግ ያፈርሳል፣ ኃጢአት ማለትም የእግዚአብሔርን ሕግ ማፍረስ ነው። ስለዚህ በክርስቶስ የሚኖር ሰው ሁሉ ኃጢአትን አይሠራም። ኃጢአትን የሚሠራም ሰው ክርስቶስን አላየውም ወይም አላወቀውም በማለት የኃጢአትን አስከፊነት፣ የሰውን ደካማነት በሰፊው አስተምሯል። ለትውልደ ትውልድም በጽሑፍ አቆይቷል። ወንጌላዊው መልእክቱን በማስፋት ክርስቶስ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው፣ ኃጢአትን የሚሠራ ሁሉ የዲያብሎስ ልጅ ነው። የእግዚአብሔር ልጅ የሆነ ኃጢአትን አይሠራም፣ ሊሠራም አይችልም። ምክንያቱም የእግዚአብሔር ባሕርይ በውስጡ ስለሚኖርና ከእግዚአብሔርም ስለተወለደ ነው። የእግዚአብሔር ልጆችና የዲያብሎስ ልጆች ተለይተው የሚታወቁት እነሆ በዚህ ነው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ የእግዚአብሔር ልጅ አይደለም በሚለው ቃለ ሐዋርያ መሠረት እያንዳንዱ ምሁር፣ እያንዳንዱም ደቀ መዝሙር፣ እያንዳንዱም ሰብአዊ ፍጡር ይህን ቃለ ሐዋርያ የሕይወቱ መመሪያ ሊያደርግ ይገባዋል። ይህ ካልሆነ ግን ሕይወታዊ ጉዞ ሁሉ የሥቃይና የመከራ ጉዞ መሆኑ የማይቀር ነው። አይነተኛ መፍትሔውም መማርና ማስተማር፣ ማድመጥና መደማመጥ፣ ማስረዳትና መረዳት፣ ማወቅና ማሳወቅ፣ መገንዘብና ማስገንዘብ ሲሆን ይህን መመሪያ አለማክበርና አለማስከበር የመጨረሻ ውጤቱ በሥጋም ሆነ በነፍስ ከፍቅረ እግዚአብሔር የሚለይ ይሆናል። ስለዚህ ነው ጌታችን በወንጌል ሰሚ ጆሮ ያለው ይስማ በማለት ያስጠነቀቀው። ማቴዎስ 13:9። መልካም ማድረግን የሚያውቅ የማያደርጋት ግን ኃጢአት ትሆንበታለች እንደተባለው ተምሮ የማያስተምር፣ አውቆ የማያሳውቅ፣ ተረድቶ የማያስረዳ፣ ተገንዝቦ የማያስገነዝብ ከሆነ ዕዳ በደሉ በራሱ ላይ እንደሚሆን እሙን ነው። ስለሆነም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ወንጌልን ባልሰብክ ወዮልኝ እንዳለ እኛም ወንጌልን ባናስተምር፣ ባናሳምን፣ ባንመክር ወዮታ እንዳለብን ተገንዝበን የተማርነውን የተገነዘብነውን ለሌላ እንድናስተላልፍ ተግተንና ነቅተን ማስተማር እንደሚገባን ማወቅ ያስፈልጋል። አምላካችን እግዚአብሔር ተግተን እንድናስተምር እንዲረዳን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።